የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ የዛሬ ቪዲዮ በጣም የገረመኝ እውነት ከአንዴም ሁለቴ ደጋግሜ የሰማሁት ቪዲዮ ነው እና የዚህን ያክል እኛ ሰዎች በሰው ላይ እንጨክናለን። ሰው ልጅ መምታት ብቻ ሳይሆን አንዳንዴ ከአንደበታችን የሚወጡ ቃላቶች ሰዎችን ያስቀይማሉ ብለን ማሰብ ግዴታችን ነው ብዬ አስባለሁ። ስለ ሁሉም ነገር ላወራችሁ የፈለኩት ስለ ማሜ ነው። እንግዲህ ማሜ ቱብን ለመጀመሪያ ጊዜ ቪዲዮ የምታዩ ከሆነ subscribe በማድረግ ደውል ምልክቷን ይጫኑ፣ like፣ share፣ comment እንዳትረሱ። እንግዲህ ከዚህም በፊት ማሜ በምሰራቸው ስራዎች እኔ በነገራችን ላይ አደንቋለሁ። ጥሩ ስራዎችን ነው የምሰራው። እንደ ማንኛውም ሰው ማንም ሰው ሰርቶ መተዳደር እንዳለበት ከሱ እያየን ነው ማለት ነው። የሚሰራቸውን ስራዎች የራሱን ስራዎች ለእኛ share ያደርጋል። እንግዲህ ምንም ያክል ያጥፋ ጥፋት እኔ ያላየሁበትም፣ ግን ማንኛውም ሰው በህይወቱ ያጠፋል እና ሰው ሲያጠፋ ከመምከር ውጪ እንደዚህ የረከሰ የወረደ ስድብ የምትሳደቡ ሰዎች በጣም ታሳዝናላችሁ። ስለ ሁሉም ነገር ሰሞኑን የተንቢ እንግዲህ በተንቢ በተፈጠረ ጉዳይ ላይ እኔም የራሴ የመሰለኝን ሰርቻለሁ። ሳልወክል ራሴን ሆኜ የመሰለኝን ሰርቻለሁ። አንዳንድ ሰዎች አብርሽ ቂራ እንደዚህ ስለሆነ አብርሽ ቂራ ስለተሳደበ ብርሃን እንደዚህ ነው፣ እኔ ምን አገባኝ? እኔ ማንንም እኔ አይደለም አብርሽ ቄራ እናቴ የገዛ እናቴ እንኳን በምትናገረው ወይ ደግሞ እንዲህ በይ ብትለኝ አልልም። ምክንያቱም በራሴ የምተዳደርበት እድሜ ላይ ደርሻለሁ ማለት ነው እና የአንዳችሁንም ቪዲዮ ሳላይ እኔ የመሰለኝን ተናግሬያለሁ። ለምሳሌ ልጅ ይቀጣል፣ አዎ፣ ግን የምቀጣበት ስርዓት አለ፣ ካሜራ መኖር የለበትም። እነዚህ የመሳሰሉትን ተናግሬ መናገር ያለብኝን ተናግሬያለሁ። አንዳንድ ሰዎች ግን መጀመሪያ የምታወሩት ሌላ፣ አሁን የምታወሩት ሌላ፣ መልሳችሁ ደግሞ መልካም ስራ የምሰሩትን ሰዎች የምትሳደቡ ሰዎች አላችሁ። ለምሳሌ ማሜ የሰራውን ስራ ማን ነው የሰራው? ከቸሩም ቀድሞ ከለምለምም ቀድሞ መልካም ነገር አድርጎ ሁለቱን አንድ ላይ አስታርቆ ልጁ በሁላችንም ፊት እንድመጣ አደረገ። ማሜ አይደል እንዴ? Okay። በዛ መሀል ስልክ ያለ መስጠት፣ ስልክ መስጠት ወዘተ ሊፈጠር ይችላል። ግን ስድብ ምን አመጣው? ልጁ በህይወት እስካለ ድረስ ከተረጋጋን ማግኘት እንችላለን። እኛም በተሳደብንበት ቁጥር የሰዎችን ሞራል ወይ ደግሞ የሰዎችን የስራ ፍላጎታቸውን ምን ያክል እንደምንቀንስ እናውቃለን። በዚሁ አጋጣሚ እናንተ ስለተሳደባችሁ አንድ ሰው አትመልሱትም ወይ ደግሞ ልትመልሱ አትችሉም። ግን እንዲህ ብታረግ እንዲህ፣ እንዲህ ብታረጊ እንደዚህ በሚባለው በምክር ማንኛውንም አይነት ሰው መመለስ ይቻላል እና በጣም ነው ያዘንኩት። እውነት ለመናገር ከሴትም ሆነ ከወንድ እንደዚህ የረከሱ ስድቦች አይጠበቅም። እኔ የማንም ሰው ተሳዳቢ ደጋፊ አይደለሁም። እኔም ደግሞ ከአንደበቴ ስድብ አይወጣም። ማንም አልሳደብም፣ ማንንም ሰው ማለት ነው። ግን የመሰለኝን ደስ ያለኝን ነገር የመስራት መብት እንዳለኝ አውቃለሁ። ስትፈልጉ እዩ፣ ሳትፈልጉ ለቃችሁ ውልቅ በሉ። ለዛ አንድ ሰው ማድረግ የሚፈልገውን ያድርግ፣ ይውጣለት፣ ምንም ነገር ይስራ፣ እስከ ጥግ ይሂድ። ያ ሰው ከተመቸው እናንተ ለምንድን ነው እንቅፋት ለመሆን የምትፈልጉት? እና በጣም ነው የምታሳዝኑት እውነት ለመናገር አሁን አንቺ እንደዛ ስለተሳደብሽ ማሜ ስልክ ይሰጣል ማለት ዘበት ነው። አንቺ ስለመረቅሹ ወይ ደግሞ ስለረገምሹ የማሜን ሕይወት ትቀይራለሽ ብዬ አላስብም። እሱ ብቻ አይደለም፣ የብዙዎቻችን የምንታወቅበት በዚህ በስድብ ነው እና መሆን የለበትም ብዬ ተስፋ አደርጋለሁ። ይሄ የመጀመሪያው ሀሳቤ ነው። ሁለተኛው ሀሳብ ደግሞ ልጁን ፈጣሪ ሊረዳው ሲፈልግ እንግዲህ በዛም ይሁን በዚህም ሰበብ አድርጎ ልጁ ተገኘ። ልጁን ለማግኘት አይደል እንዴ ሁላችሁም ከአንዴም ሁለቴ ከሁለቴም ሶስቴ ከዛም በላይ ቪዲዮ ስትሰሩ የከረማችሁት። እሺ ልጁ ተገኘ። አሁን እጃችሁን ዘርግታችሁ ረዱት፣ አለቀ። እንደ ማንኛውም ሰው ተሳስተናል ብሎ ይቅርታ ጠየቁ። በሰዓቱ ስሜታዊ ሆኖ የተሳደቡም ደግሞ እነሱም ደግሞ የራሳቸውን ሀሳብ አቀረቡ። በነገራችን ላይ አንድ ነገር ልንገራችሁ። በሰዓቱ እንደዛ ብሎ እነዛ ሰዎች ወይ ደግሞ ሚዲያ ላይ እንደዛ ባይንጫጩ ልጁ አሁን ባለበት ሁኔታ ላይደርስ ይችላል። አያችሁ፣ በሆነ ነገር የሆነ ነገር ሲጎለን በአንዱ ደግሞ ሞልቶ ደግሞ or ተሳክቶ እናገኛለን።
እና እዛ ጋር መዋከብ ወይ ደግሞ ሌላ ነገር የመፈጠሩ የዚህን ያክል የሚደንቅና የሚገርም ነገር አይደለም። አንቺ ለኤኬሌ እንዲህ ብለሽ ነበረ፣ ኤኬሌ እንዲህ ብሎ ነበረ እያላችሁ በውስጥ ኋላ እየላካችሁ የምታባሉ ሰዎች፣ ለሚያልፍ ቀን የማያልፍ ቃል የምትናገሩ ሰዎች እባካችሁ ራሳችሁን ቆጠብ አድርጉ። እንግዲህ ውድ የተከበራችሁ የቻናሌ ተከታታዮች የዛሬ ቪዲዮ ይሄን ይመስላል። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ።